በአዲስ አበባ ከተማ መጪውን አዲስ ዓመት ምክንያት በማድረግ ለበዓል የሚሆኑ ምርቶች በበቂ መልኩ ቀርበዋል አለ የከተማዋ ንግድ ቢሮ። የቢሮ ኃላፊ ወይዘሮ ሀቢባ ሲራጅ ዛሬ በሰጡት መግለጫ የከተማዋ ነዋሪዎች ለበዓል አስፈላጊ ምርቶችን በተረጋጋ መልኩ እንዲሸምቱ በቂ አቅርቦት መኖሩን ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ትነግረን ባልደረባችን ቅድስት ተስፋዬ እዚህ ስቱዲዮ ናት። እንኳን ደህና መጣሽ።
አመሰግናለሁ።
ለአዲሱ ዓመት እንግዲህ ከወዲሁ መግለጫ ዛሬ ነበረ። ከምርት ስርጭት ጋር በተገናኘ ምን ጉዳዮች ተነሱ እስቲ?
እሺ፣ አመሰግናለሁ። ያው አንተም ቀደም ብለህ ለመግለጽ እንደሞከርከው የአዲስ አበባ ከተማ አስተዳደር ንግድ ቢሮ የ2018 ዘመን መለወጫ ወይንም አዲሱን ዓመት ምክንያት በማድረግ ከገበያውን ከማረጋጋት ጋር ተያይዞ የተሰሩ ስራዎች አሉ። በስፋት ነው የተሰሩት። ይሄም መሰራት ከጀመረ ቀደም ብሎ ነው። በዓሉ ያው እየቀረበ ነው፣ ግን ቀደም ብሎ እንደተሰራ ነው የተገለጸው። በተለይ ደግሞ ልዩ ግብረ ኃይል በማቋቋም አቅርቦትና ፍላጎትን ከማመጣጠን ጋር ተያይዞ በተለይ የአቅርቦት እጥረት እንዳይኖር ከማድረግ ጋር በተያያዘ በስፋት መሰራቱን ነው የተገለጸው። ይህም በተለይ በአዲስ አበባ ከተማ ሁሉም ክፍለ ከተማ በሚባል ደረጃ ሰው ተደራሽ እንዲሆን፣ ከዛ ባለፈ ደግሞ የተመረጡ ቦታዎች ላይም እንዲ ሸማቹ ወይንም ገዢው ለአዲስ ዓመት በቅርቡ ሄዶ እንዲገዛ ከማድረግ ጋር በተያያዘ በስፋት ከዚህ በፊት ከነበሩ የገበያ ማዕከላት እንዲሁም የቅዳሜና እሁድ ገበያዎች ሌሎችንም ጨምሮ ሰፋ ተደርገው መሰራታቸውን ነው የተገለጸው። ከዚህ ጋር በተያያዘ የአዲስ አበባ ከተማ ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ የገለጹት አለ። እሱን ተከታትለን እንመለስ።
ምንድን ነው ለበዓሉ ከተማ አስተዳደሩ ይዞ የቀረበው የሚለውን ዋና ዋናዎቹን ለማንሳት ነው። አንደኛው በዓሉ የተረጋጋና በተመጣጣኝ ዋጋ ሁሉም ሰው እንዲያገኝ ለማድረግ 10 ገበያ ማዕከላቶች ላይ ምርቶች በብዛት እናቀርባለን። 5 የግብርና ምርት ማዕከላት የሚቀርቡበት አትክልትና ፍራፍሬና ሰብል የሚቀርቡበትን 5 ገበያ ማዕከላት ላይ በስፋት ምርቶች ገብተዋል። እንደዚሁም 4 የዳልጋ ከብቶችና 1 የበግና ፍየል አጠቃላይ 10ሩ እነዚህ በመንግስት የሚተዳደሩ ገበያ ማዕከላት ላይ በቂና ከዛ በላይ ሊባል የሚችለው ምርት ገብቷል። በተመሳሳይ 219 ቅዳሜና እሁድ ገበያ ላይም ትስስር ከክልሎች ጋር በመፍጠር ለበዓሉ የሚያስፈልጉት ለፍጆታ የሚውሉት ምርቶች ለማስገባት ተችሏል። እንደዚሁም ይሄንን በዓል ሰው በአካባቢው በተመጣጣኝ ዋጋ እንዲያገኝ ለማድረግም 20 ባዛሮች ተዘጋጅቷል። በከተማ ደረጃ 2 ባዛሮች ተዘጋጅቶ ትላንትና በደማቅ ሁኔታ በክብርት ከንቲባ ተከፍቷል። 16 በክፍለ ከተማ ደረጃ የሚዘጋጁ ባዛሮች ነገ ከአርብ 8 ሰዓት ጀምሮ ክፍት ይሆናሉ ለህዝቡ። እንደዚሁም 2 ደግሞ ገበያ ማዕከላት ላይ የሚከፈቱ ባዛራት በአጠቃላይ 20 ባዛር ለህዝቡ ክፍት ይሆናል ማለት ነው።
ያው እንደተገለጸው ያው 219 የሚጠጉ የቅዳሜና እሁድ ገበያዎች በክፍለ ከተማ እስከ ወረዳ ድረስ እንደተዘጋጁና በሁሉም ክፍለ ከተማ ሁሉም ማህበረሰቡ ተደራሽ እንዲሆን ከማድረግ ጋር በተያያዘ በጣም በስፋት እንደተሰራ፣ ይሄ ብቻ ሳይሆን የገበያ ማዕከላትም ሌሎችም የተገለጹበት ሁኔታ አለ። ሌላው ደግሞ ያው ከባለፈው ዓመት ጋር ሲነጻጸር በዚህ ዓመት አቅርቦትን ከመጨመር አንጻር፣ ፍላጎትን በማየት አቅርቦትን ከመጨመር አንጻር በ25% መጨመሩን ወይንም ብልጫ ማሳየቱን ነው የተገለጸው። ይሄም ማህበረሰቡ እንዳይቸገር በዓሉን በደስታ እንዲያከብርና የፈለገውን ነገር ሄዶ በአቅራቢያው ያለ ቦታ ላይ ሄዶ ከመሸመት ጋር በተያያዘ በስፋት እንደተሰራ ነው የገለጹት። እሱን የተመለከተውንም ወይዘሮ ሀቢባ ሲራጅ የገለጹት አለ። እሱን ተከታትለን እንመለስ።
ቅዳሜና እሁድ ገበያ ላይ ባዛሮች ቦታ ላይ የሚቀርቡትን ምርቶች ደግሞ ዋና ዋናዎቹን ባነሳላችሁ ሰብል 59185 ኩንታል ይቀርባል። አትክልትና ፍራፍሬ 319793 ኩንታል ይቀርባል። ዳልጋ ከብት 124404 ይቀርባል። በግና ፍየል 289305 ይቀርባል። ዶሮ 698820 ይቀርባል። እንቁላል 20,201,985። በተመሳሳይ ደግሞ እንደዚሁ በተመጣጣኝ ዋጋ የሚቀርበው ፈሳሽ ዘይት 3,326,000 360 እዚህ ግብይት ማዕከላቶች፣ ገበያ ማዕከላት ላይ፣ ባዛሮች ላይ፣ ቅዳሜና እሁድ ገበያ ላይ ይቀርባል ማለት ነው። ይሄ አቅርቦት እንግዲህ እኔ እያነሳሁላችሁ ያለሁት በመንግስት መሰረተ ልማት የገነባባቸውና የገበያ መሰረተ ልማትን ለማስፋፋት በሰራቸው ግብይት ቦታ ላይ የሚቀርቡትና ለማህበረሰቡ በተመጣጣኝ ዋጋ የሚቀርቡ ዋና ዋና ምርቶችን ነው። በርካታ ምርቶች አሉ። ዋና ዋናዎቹን ነው እያነሳው ያለሁት። ይሄ ብቸኛ አይደለም ማለት ነው። ነጻ ገበያው ደግሞ በስፋት ያቀርባል። ከነጻ ገበያ ውጪ እነዚህ በተመጣጣኝ ዋጋ ለነዋሪዎቹ የሚቀርቡትን ነው እያነሳው ያለሁት።
ሌላው ያው ቀደም ብሎ የተገለጹት እንዳለ ሆነው በነገራችን ላይ እነዚህ አቅርቦት በመንግስት የሚቀርቡ ነጻ ገበያው የሚያቀርበው እንዳለ ሆኖ በመንግስት የሚቀርቡ ናቸው። ከዛ ባለፈ ያው እንደሚታወቀው አቅርቦትና ፍላጎት እንዳለ ሆኖ ግን ከአምራቹና ሸማቹን በቀጥታ ለማገናኘትና እንዲሁም ደግሞ የቀረቡ ምርቶችን ህዝቡ ጋር እንዲደርሱ ከማድረግ ጋር በተያያዘ ቁጥጥር እንደሚደረግ በተለይ ይሄ ከእንትን ጋር ከህገወጥ የሆኑ ንግዶችን ከመፈጸም ጋር ተያይዞ የተለያዩ ባዕድ ነገሮችን ከመቀላቀል ሌሎች ደግሞ ምርቶችን ከመደበቅ ጋር ተያይዞ የተለያዩ ስራዎችን እየተሰሩ እንደሆነና በበዓሉ ጊዜ ምርት የሚደብቅም ሆነ ሚዛን የሚያዛባም ሌሎችንም ስራዎች የሚሰሩ ሰዎችን ከመቆጣጠር እንዲሁም ቅጣት ከመስጠት ጋር ተያይዞ የተለያየ ግብረ ኃይል ተቋቁሞ እዚህ ላይም ትኩረት ተደርጎ እየተሰራ እንደሆነም ነው የገለጹልን።
ባዕድ መቀላቀል የመሳሰሉ።
ከዚህ ጋር የተያያዘም ወይዘሮ ሀቢባ ሲራጅ የገለጹት አለ። እሱንም እንከታተል።
በዚህ አዲስ ዓመት ላይም አንድ ሰባት ስራዎች ላይ ትኩረት አድርጎ ይሰራሉ። የቁጥጥር ስራው እነዚህ የቁጥጥር ስራዎች ትኩረት የምናደርግባቸው ዋና ዋናዎቹ አንዱ ህገወጥ ምርት ክምችት እንዳይኖር የመጋዘን ፍተሻ ይደረጋል። ምንም አይነት ለዚህ በዓል ነዋሪውን የሚያሳቅቁ፣ ነዋሪውን የሚያሰቃዩ፣ አላስፈላጊ ዋጋን እንዳይጨምሩ ለማድረግ መጋዘን ውስጥ ክምችት እንዳይኖር ፍተሻ ይደረጋል። ሁለተኛ የሚዛን መስፈሪያ መሳሪያዎችን ትክክለኝነትን ማረጋገጥ በአግባቡ ይሰራል። ይሄ ትኩረት የምናደርግባቸው ሉካንዳ ቤቶች ላይ ትኩረት ይደረጋል። አትክልትና ፍራፍሬ ቤቶች፣ ወፍጮ ቤቶች፣ ዳቦ ቤቶች ላይ ትኩረት ተደርጎ የልኬት መሳሪያቸው በትክክለኛ መስራቱን ቁጥጥር እናደርግበታለን። ሶስተኛ ህገወጥ ምርት ዝውውር ክትትል እናደርጋለን። አራተኛ ህገወጥ ደላላ እንቅስቃሴን መከታተልና መቆጣጠር ነው። ይሄ focus የምናደርግበት የቁም እንስሳት ገበያ ማዕከላትና አትክልትና ፍራፍሬ ገበያ ማዕከላት ላይ ትኩረት ተደርጎ ይሰራል። እንደዚሁም አምስተኛ ላይ ባዕድ ነገሮችን ቀላቅሎ የሚሸጡት ለጤና ጠንቅ የሆኑትን ቅቤ ላይ፣ በርበሬ ላይ፣ ሌሎችም ነገሮች ላይ እንደዚህ የሚያደርጉት ነጋዴዎች ላይ ጥብቅ ቁጥጥር ይደረጋል። ጊዜ ያለፈባቸውን ምርቶችን ገበያ ውስጥ የሚያስገቡት ላይም በተመሳሳይ የቁጥጥር ስራችን ጠንክሮ ይሰራል። መጨረሻ ላይ የማነሳው ጊዜ ያለፈባቸውን ምርቶችንና ምክንያታዊ ያልሆነ ዋጋ ጭማሪ የሚያደርጉት ላይ ይሄ ግብረ ኃይሉ ከከተማ እስከ ወረዳ የተደራጀው ንግድ ህጉን ጠብቆ እርምጃ የሚወስድ መሆኑን አነሳዋለሁ።
እና ያው እንደተገለጸው በስፋት መሰራቱ ነው የተገለጸልን። በተለይ አሁን ቅዳሜና እሁድ ገበያ የምንላቸው በዓልን አስታከው ለተከታታይ እስከ በዓሉ ጊዜ እንደሚቀጥሉ ነው። የተከፈቱም እንዳሉ ሆነው ከነገ ጀምሮ ደግሞ በስፋት አቅርቦትን በማማከል እንደሚቀርብ ነው የተገለጸው። ይህንን ይመስላል። አመሰግናለሁ።
ቅድስት አመሰግናለሁ።